ወደ ጀርመን ኤምባሲ መግባት እንችላለን? የጀርመን መንግስት ሰራተኞችን ይፈልጋል። አፍሪካ በሕክምና በኞችን ይፈልጋል።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የኢሚግሬሽን፣ የቤተሰብ፣ የመኪና አደጋ፣ የትራፊክ ጉዳዮችን በፍጥነት፣ በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ ይዘንላችሁ መጥተናል። ዛሬም የጀርመን የስራ ቪዛ እና የጉብኝት ቪዛ ምን ምን መስፈርቶችን ማሟላት አለባችሁ፣ አዲስ የወጣውን በጀርመን 35 ሺህ ሰው ይፈልጋሉ፣ በስራ ለሚሄድ ሰው ማለት ነው። እነዚህን መስፈርቶችን ምን ምን መስፈርቶች ያስፈልጋሉ፣ በምን አይነት መንገድስ ነው ወደ ጀርመን ኤምባሲ ገብታችሁ apply ማድረግ የምትችሉት የሚሉትን ነገሮችን አጠቃላይ መረጃዎችን ይዤላችሁ መጥቻለሁ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። የተለያዩ ሀገራት የቪዛ መረጃዎችን ታገኛላችሁ ማለት ነው። Subscribe አድርጉ፣ የደውል ምልክቷን ተጫኑ። እንግዲህ እንደተለመደው ሁላችሁም አበረታቱ፣ like አድርጉ፣ share አድርጉት። የዛሬ ያስኩላችሁ የጀርመን ቪዛ በስራና በጉብኝት ለምትሄዱ ሰዎች አዲስ መረጃ ወጥቷል። እሱን ወደ እናንተ እናደርሳለን። ጉብኝት ቪዛ ለምትፈልጉ ሰዎች በማንኛውም የጉብኝት አይነት በ2 ወር፣ በ3 ወር እንግዲህ የጀርመን የጉብኝት ቪዛን ማግኘት ትችላላችሁ። ይሄ ማለት ለ30 ቀን፣ ለ60 ቀን እና ለ90 ቀን ማመልከት ትችላላችሁ። አንዳንዴም ደግሞ የአንድ ዓመት የጉብኝት ቪዛ ድረስ ይሰጣሉ። የሻንጋይ ግዛት ውስጥ ያለችው ማለትም የሻንጋይ ቪዛ ውስጥ የምትጠቃለለው የጀርመን ቪዛ እዚህ ውስጥ እንግዲህ በርካታ ሀገራቶች ወደ 27 ሀገራቶች ላይ ሂዳችሁ እንድትጎበኙ የሚያደርጋችሁ የሻንጋይ ቪዛ ነው። የሻንጋይ ቪዛ ውስጥ ካለችው ኢትዮጵያ ኤምባሲ ከፍራንክፈርት ወደ በርሊን ከገባ ከ2023 ጀምሮ advice ኦች አሉ ወይም ደግሞ መስፈርቶች አሉ። አንደኛው እንደሚታወቀው የጀርመንኛ ቋንቋ መማር ነው። በጉብኝት ቪዛ ለሚሄድ ሰው የጀርመንኛ ቋንቋ አያስፈልገውም። ነገር ግን በስራ ለሚሄድ ሰው የጀርመንኛ ቋንቋ መማር ያስፈልጋል ወይም ግዴታ አድርገው ያስቀምጡት ነው። Interview ላይ ላትጠየቁ ትችላላችሁ። ነገር ግን የጀርመንኛ ቋንቋ መቻል እንደ ግዴታ ወይም ደግሞ A የሚባለውን የጀርመንኛ ቋንቋ ሁሉም በ level ስላለ ያንን መማር ይጠበቅባችኋል ማለት ነው። ወደ በኋላ ላይ የስራ ቪዛውን ምን ምን መስፈርቶች እንደሚከተሉት እነግራችኋለሁ። አሁን ያለው የጀርመን የጉብኝት ቪዛ ነው። የጀርመን የጉብኝት ቪዛ ለማግኘት አሁን ባለበት ሁኔታ የባንክ statement ያስፈልጋችኋል። Invitation letter ያስፈልጋል። የሚልክላችሁ ምናልባት ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ ሌሎች ሊሆኑ ይችላሉ። እነዚህ የቤተሰብ አባላት ለእናንተ invitation letter መላክ ይችላሉ። Invitation letter ሲልኩ ግን ከነሱ መኖሪያ ፍቃድ፣ የት አካባቢ እንደሚኖሩና የባንክ statement ና እንዲሁም ማስረጃዎችን። ከሚያስፈልጋችሁ document ኦች መካከል አንደኛው የባንክ statement ነው። አሁን ባለበት ሰዓት እንግዲህ invitation የሚልክላችሁም እንዲሁም እናንተም እዚህ ኢትዮጵያ ውስጥ ያላችሁ invitation በጉብኝት ቪዛ ወደ ጀርመን ለምትገቡ ሰዎች invitation ያስፈልጋችኋል። Invitation ኑን ከያዛችሁ በኋላ የባንክ statement ያስፈልጋል። የባንክ statement አሁን ባለበት ሁኔታ ከ1 ሚሊዮን እስከ 2 ሚሊዮን ብር ድረስ ያስፈልጋችኋል፣ end balance ላይ ማለት ነው። ይሄ ማለት እንግዲህ የባንክ statement ማሳየት አለባችሁ። ቤት፣ መኪና፣ ካርታ ያስፈልጋችኋል። የቤት እንዲሁም የመኪና ደግሞ ንብሬ ያስፈልጋችኋል በስማችሁ ያለ ማለት ነው። እንዲሁም bank statement ኡን authenticate የተደረገ በውጭ ጉዳይ ሚኒስቴር የተረጋገጠ መሆን ይጠበቃል። የልደት ካርድ ያስፈልጋችኋል። Passport size ጉርድ ፎቶግራፍ ያስፈልጋችኋል። Interview ትገባ ሲቀጠሮ ፎርም ትሞሉና ወደ ጀርመን ኤምባሲ በጉብኝት ቪዛ ትገባላችሁ። ይሄ ማለት እንግዲህ በጉብኝት ቪዛ ለምትሄዱ ሰዎች የአንድ ወር፣ የ2 ወርና የ3 ወር ቪዛ እንዲሁም ደግሞ ከፍ ካለ የአንድ ዓመት ድረስ የጉብኝት ቪዛ የምታገኙበት ማለት ነው። ይሄንን ሁሉ ካሟላችሁ በኋላ የጀርመን ኤምባሲ ለእናንተ approve የሚያደርግላችሁ የጉብኝት ቪዛ ይሆናል ማለት ነው። እዚህ ውስጥ መካተት ካለባቸው የተወሰኑ ነጥቦችን ልንገራችሁ። አንደኛው የሆቴል የምትይዙበት ወይም ደግሞ የምታርፉበትን አካባቢ መጥቀስ አለባችሁ። ፍራንክፈርት ወይም በርሊን ከሆነ የት አካባቢ እንደምታርፉ፣ ሆቴልም ደግሞ ከሆነ ሆቴል book የምታደርጉበትን ቢያንስ እስከ 30 ሺህ ዩሮ ድረስ ማሳየት ይኖርባችኋል። ይህም በኢትዮጵያ ብር ማሳየት ትችላላችሁ። ነገር ግን እስከዚህን ያክል ድረስ የባንክ statement ከእናንተ ይጠብቃሉ። የሌላኛው travel insurance ነው። Medical ማረጋገጫ ከእናንተ የሚያስፈልጉ። ሌላኛው travel history ቢኖራችሁ ይመረጣል። Travel history ለሌላችሁ በእኛ በኩል ይህንን አገልግሎት ማግኘት ትችላላችሁ። ነገር ግን travel history ግዴታ ነው። በነገራችን ላይ travel history ስንል ልክ እንደ ዱባይ፣ ቱርክ እንዲሁም ደግሞ ኳታር ሊሆን ይችላል። እነዚህ ሀገራቶች ላይ travel history ቢኖራችሁ ይመረጣል። ቻይናም ቢሆን ይመረጣል። ስለዚህ እነዚህን ሀገራቶች ላይ የ travel history ቢኖራችሁ more support ያደርገዋል ቪዛችሁን ማለት ነው። ሌላኛው እንግዲህ በ travel history ውን ካሟላችሁ በኋላ እዛ ሀገር ላይ የሚቀበላችሁ የቪዛ application form ኡን የሚሞላላችሁ ሰው ደግሞ ቢኖር ይመረጣል። ምክንያቱም አንዳንዴ invitation የሚልክላችሁ ሰው ሙሉ በሙሉ ጨርሶ ለእናንተ ሊልክ ይችላል። በተለይ እድሜያችሁ ከ65 ዓመት በላይ የሆናችሁ ለቤተሰባችሁ ለማየት የምትሄዱ ትላልቅ ሰዎች ልትኖሩ ትችላላችሁ። እናንተ invitation letter ኡን እዛው ጀርመን ከሚኖር ቤተሰባችሁ ጨርሶ ሊልክላችሁ ይችላል ማለት ነው። ኢትዮጵያ ያላችሁ ደግሞ ራሳችሁም invitation letter ኡን ካስላካችሁ በኋላ በሚያስፈልጋችሁ ቅድም ላይ በጠቀስኳቸው document ኦችን አሟልታችሁ ወደ ጀርመን ኤምባሲ በጉብኝት መግባት ትችላላችሁ ማለት ነው። ሌላኛው እንግዲህ በስራ ለምትሄዱ ሰዎች ነው። በስራ ለምትሄዱ ሰዎች ቢያንስ first degree ያስፈልጋችኋል ብሏል። አዲስ የወጣው 35 ሺህ ሰው የሚፈለግበት የጀርመን የስራ ቪዛ። በዚህ ፎርም ውስጥ እንግዲህ ማሟላት ካለባችሁ በርካታ ነጥቦች አንደኛው የትምህርት ደረጃችሁ ወይንም ደግሞ በተለያዩ skill ኦች ላይ የምትሰሩበት ነው። ከ first degree የምንላቸው እንግዲህ በዩኒቨርሲቲ ሊሆን ይችላል፣ በኮሌጆች ሊሆን ይችላል። በእነዚህ ተቋማት የወሰዳችሁበት የትምህርት ማስረጃ ያስፈልጋል። ሌላኛው ፓስፖርታችሁ verified የሆነ የአንድ ዓመት ያክል ያለው expire date ኡ ማለት ነው። ሁለተኛው passport size ጉርድ ፎቶግራፍ ያስፈልጋችኋል። ሌላኛው የቁም ፎቶ ያስፈልጋችኋል ማለት ነው። እንዲሁም ስለ እናንተ status ደግሞ ከወንጀል ነፃ መሆናችሁን የሚያረጋግጥ የፖሊስ ማስረጃ ካላችሁበት አካባቢ የፖሊስ ማስረጃ ያስፈልጋችኋል። ሌላኛው የቅድም ላይ እንደጠቀስኩላችሁ የትምህርት ማስረጃችሁን original ኡን attach አድርጋችሁ መላክ ይጠበቅባችኋል። በተጨማሪም ደግሞ በ skill የተጨማሪ skill የወሰዳችሁበት ካለ እነዚህን attach አድርጋችሁ ከትምህርትና ከደህንነታችሁ ከእናንተ identity ጋር በተገናኘ መጥቀስ ይጠበቅባችኋል። ሌላኛው company ው ያስቀመጣቸው በተለያዩ በ engineering፣ በሕክምና እንዲሁም በ IT ና በሌሎች የስራ ዘርፎች ወደ 35 ሺህ ሰው እንግዲህ ከመላው ዓለም ላይ ወደ ጀርመን እንዲገባ የጀርመን ኤምባሲ ላይ የተቀመጡ ድረገጹ ላይ ያገኘነውን መረጃ ነው። በእኛ በኩል ቴሌግራም ቻናላችን ላይ ይህንን መረጃ ማግኘት ትችላላችሁ። እዛ ላይ ገብታችሁ join አድርጋችሁ ያላችሁን CV መላክ ትችላላችሁ ማለት ነው። እንግዲህ CV ቻናላችን ላይ አስቀምጠንላችኋል። Description ላይ ታገኙታላችሁ። የቴሌግራም company ዎች ናቸው ያሉት። እናንተ በምትፈልጉት join ካደረጋችሁ በኋላ invitation በራሳችሁ ኢሜይል ይላክላችኋል። ያንን ኢሜይል ይዛችሁ ነው እንግዲህ ወደ ጀርመን ኤምባሲ ቀጠሮ አስይዛችሁ የምትገቡት ማለት ነው። ስትገቡ እዚህ ጋር ማወቅ ያለባችሁ የጀርመንኛ ቋንቋ መማር ይጠበቅባችኋል። ቢያንስ First A የሚባለውን የጀርመንኛ ቋንቋ ትምህርቶች አሉ። እነዛን ትምህርቶችን መማር ይጠበቅባችኋል ማለት ነው። ያንን የተማራችሁበትን ሰርተፍኬት ማቅረብ ይጠበቅባችኋል። በዚህ በጀርመንኛ ቋንቋ ለመማር በርካታ በግል የሚያስተምሩ አሉ። እንዲሁም ደግሞ በመንግስት በጀርመን ኤምባሲም ደግሞ የሚያስተምሩ ስላሉ እነሱ ጋር ሂዳችሁ መማር ትችላላችሁ ማለት ነው። ያን ያህል በጣም ከባድ የሚባል አይደለም። ለ2 ወራት አካባቢ ልትማሩ ትችላላችሁ። Apply ግን ካደረጋችሁ በኋላ invitation ኑ እስከሚመጣ ድረስ እነዚህን document ኦችን ማዘጋጀት ትችላላችሁ። ወይም የጀርመንኛ ቋንቋ የተማራችሁም ይህንን እድል መጠቀም ትችላላችሁ ማለት ነው። የተለያዩ company ዎች ያስቀመጧቸውን የደሞዝ scale ጭምር ሁሉንም ነገር ቴሌግራም ቻናላችን ላይ አስቀምጠናል። የተወሰኑትን ግን እነግራችኋለሁ። ለምሳሌ ከሚያስፈልጋችሁ document ኦች መካከል ብለው ያስቀመጡት አንደኛ ቋንቋ ነው። ስራ ክህሎት ሚኒስቴር ያቀረባቸው በርካታ መረጃዎች አሉ። ከነዛ መረጃዎች አንደኛው የስራ apply ስታደርጉ ማቅረብ ያለባችሁ የትምህርት ደረጃዎች አንደኛው በሕክምና፣ በ IT፣ በ engineering በእነዚህ የትምህርት ዘርፎችና ሌሎችንም ጠቅሷል። ነገር ግን በ major ያስቀመጣቸው እነዚህ ናቸው። እነዚህን ደግሞ የትምህርት ደረጃዎች ቢያንስ ዲፕሎም ሆኖ level 4 መሆን አለበት።
ሁለተኛ ነገር ደግሞ በ engineering ማቅረብ አለበት ማለት ነው። ከነዚህ በላይ ያሉ የትምህርት ደረጃዎችን ይቀበላል። በእነዚህ የትምህርት ደረጃ original document ኦችን ማሳየት የምትችሉ፣ የጀርመንኛ ቋንቋ ቢያንስ level A የሚባለውን መማር ይጠበቅባችኋል ተብሏል። በእነዚህ እንግዲህ ቋንቋዎችን የተማራችሁ ከሆነና የትምህርት ማስረጃዎቻችሁን ማቅረብ የምትችሉ፣ በተመረጡ የስራ መስኮች ላይ apply ማድረግ የምትፈልጉ website ኣቸውን አስቀምጠዋል ማለት ነው። በእኛ በኩልም join ማድረግ ትችላላችሁ። በጣም ቀላል ነው። የምትሞሉት form እና attach የምታደርጉላቸው document ኦች ካሉ እሱን attach አድርጋችሁ እድላችሁን መሞከር ትችላላችሁ። በጣም ቀላል ነው። ሙሉ ወጪያችሁን በጀርመን መንግስት የሚሸፈን ነው የሚሆነው ማለት ነው። በጀርመን መንግስት ሁሉ ነገር ሙሉ ወጪያችሁ የሚሸፈነው የአየር ትኬት፣ ቪዛችሁን፣ እዛ ያለውን accommodation በሙሉ በጀርመን መንግስት የሚሸፈን ነው ማለት ነው። ስለዚህ ይሄንን እድል ተጠቀሙበት። በቢዝነስም በተለያዩ የስራ ዘርፎች ላይም ከመላው ዓለም ላይ ይሄንን እድል ይጠቀማል። ምንም አይነት የ travel history አያስፈልገውም። ስለዚህ ይህንን እድል መጠቀም ትችላላችሁ ማለት ነው። ሌላኛው አስፈላጊ document ኦች መካከል እንግዲህ በ generally ያስቀመጡት ነገር አለ። በማስትሬት ሊሆን ይችላል፣ በ BA ሊሆን ይችላል። በተለያዩ የትምህርት ደረጃዎች ላይ ያሉ ደግሞ እነሱንም ያስቀመጡላቸው መስፈርቶች አሉ። እነሱንም ገብታችሁ ማየት ትችላላችሁ ማለት ነው። ይሄንን እድል ሁላችሁም ከዚህ በፊት የስራ ቪዛ በጀርመን ሰርቼላችሁ ነበረ። በርካታ ሰው እንደተጠቀማችሁበት ነግራችሁኛል። ይሄኛውም እድል እንዳያመልጣችሁ። ባለፈውም ያ እድል ያመለጣችሁ ወይንም የሞላባችሁ እዚህኛው እድል ላይ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን እድሎች በሙሉ በጀርመን ኤምባሲ የተቀመጡ ናቸው። ትናንትና ምሽት ላይ ነው የወጣው። ስለዚህ እነዚህን ሙሉ service ኡን በቴሌግራም ቻናላችን ላይ ከስር description ላይ እናስቀምጥላችኋለን። እነዚህን ሁሉ ካሟላችሁ በኋላ ከ4 እስከ 12 ሳምንት ውስጥ ምላሽ ይሰጧችኋል ማለት ነው። CV ያችሁን ከሞላችሁ በኋላ ራሳቸው እዛው ላይ ያስቀመጡት ምንድን ነው? እነዚህን በስራ ቪዛ ለምታመለክቱ ሰዎች ከ4 ሳምንት እስከ 12 ሳምንት ድረስ መልስ እንደሚሰጧችሁ ገልጸዋል ማለት ነው። ሌላኛው እንግዲህ ከሚያስፈልጓችሁ document ኦች የልደት ካርድ ያስፈልጋችኋል፣ የትምህርት ማስረጃችሁ ያስፈልጋል፣ ፓስፖርት ያስፈልጋችኋል፣ ከወንጀል ነፃ መሆናችሁን ማረጋገጥ ያስፈልጋል፣ ቋንቋ መማር ወይንም ደግሞ ቋንቋ የተማራችሁበትን ሰርተፍኬት ማቅረብ ይጠበቅባችኋል ማለት ነው። እነዚህን ሁሉ document ኦችን ካሟላችሁ የጀርመን CV ያችሁን ብትልኩለት ይህንን አይቶ ለእናንተ ምላሽ ይሰጣችኋል ማለት ነው። ስለዚህ ይህንን እድል መጠቀም የምትፈልጉ ሰዎች በሙሉ በቴሌግራም ቻናላችን ላይ አስቀምጠንላችኋል። እዛ ላይ ገብታችሁ join በማለት ይህንን እድል መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ በጉብኝት ቪዛ ቅድም ላይ ባስቀምጥኩላችሁ በእኛ በኩል invitation letter ከመጣላችሁ በኋላ ወደ ኤምባሲ ቀጠሮ እናስይዝላችኋለን ማለት ነው። በተጨማሪ ኤምባሲ በስራና በጉብኝት የተለያዩ መረጃዎች መካከል እነዚህን አግኝተናል። ስለዚህ ይህንን መረጃ ወደ እናንተ አደረስን ማለት ነው። ይህንን መረጃ ወደ እናንተ አደረስን። Subscribe አድርጉ፣ like አድርጉ፣ share አድርጉ። ሁላችሁም እንግዲህ ይህንን መረጃ ለሁሉም ሰው እንዲደርስ አድርጉ። በቀጣይ ደግሞ የተለያዩ ሀገራት መረጃዎችን እንሰራላችኋለን። አሁን ላይ active ሆነን እየሰራንበት ባለው የቱርክ የጉብኝት ቪዛ፣ የአሜሪካን የጉብኝት ቪዛ እና የዱባይ የመኖሪያ ፍቃድ፣ የስራ ኢንቨስትመንት ቪዛ እየሰራን እንገኛለን። ዱባይ ላይ ሄዳችሁ መስራት ለምትፈልጉ እንዲሁም ደግሞ invest ማድረግ ለምትፈልጉ፣ ቤት መኪና መግዛት ለምትፈልጉ ሰዎች ካላችሁ የመኪናውን የታክሲ ስራ 25% ብቻ ከፍላችሁ የምትሰሩበትን እድል ይዘንላችሁ መጥተናል። እንዲሁም ደግሞ ዱባይ ላይ ቤት አፓርትመንቶችን ገዝታችሁ እያከራያችሁ በዶላር ተጠቃሚ የምትሆኑበትን እድል ይዘንላችሁ መጥተናል። ኢትዮጵያ ውስጥ ላላችሁ በኢትዮጵያ ብር መግዛት ትችላላችሁ። አሪፉን እድል ያመጣ ነው እሱ ነው። በኢትዮጵያ ብር የዱባይን ቤቶች አፓርትመንቶችን መግዛት ትችላላችሁ። ስለዚህ በዚህ በምትመለከቱት ስልክ ቁጥር ላይ ደውሉልን። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። የተለያዩ የስራ መረጃዎችን ለማግኘት ቴሌግራም ቻናላችንን join አድርጉን። አብራችሁን ስለነበራችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.